በዚህ ቪዲዮ የ Bitget account አከፋፈትና verification እንዲሁም ደግሞ የኢትዮጵያ ባንኮችን እንዴት በቀላሉ Bitget ላይ add ማድረግ እንደምንችል ወይም ደግሞ የምንፈልገውን ባንክ እንዴት as a payment method add ማድረግ እንደምንችል ወይም link ማድረግ እንደምንችል እና Bitget ን እንዴት እንደምንጠቀም በዚህ ቪዲዮ አሳያችኋለሁ። እስከ መጨረሻ ድረስ ተከታተሉ። በቀጥታ ወደ ቪዲዮ። Bitget ን የምናገኘው በቀላሉ Play Store ላይ ገብተን Bitget ብለን search ማድረግ እንችላለን። ወይም ደግሞ link ኡን ቴሌግራም ላይ አስቀምጥላችኋለሁ description box ላይ፣ በዛ ገብታችሁ Bitget የሚለውን application ማውረድ ትችላላችሁ። እኔ ስለነበር just update ላድርገው፣ እናንተ ደግሞ install ነው የምታደርጉት። Install አድርጋችሁ ከጨረሰ በኋላ ወደ application ኑ ትገባላችሁ። Open ትሉታላችሁ። Open ስትሉት በቀላሉ download ይሆናል ማለት ነው። Application ኑ home page ላይ እናገኘዋለን። Bitget የሚል ነው። Bitget actually ከመሲ ጋር የሚሰራ ድርጅት ነው፣ ወይም ደግሞ brand ambassador ኡ መሲ ነው። Binance ደግሞ ሮናልዶ ነው የ brand ambassador ኡ። ስለዚህ በ Bitget ገብታችሁ currency ዎችን፣ I mean crypto ዎችን መግዛት መሸጥ ትችላላችሁ። Trade ማድረግ ትችላላችሁ። Convert ማድረግ ትችላላችሁ። ለምሳሌ airdrop ኦችን ወደዚህ wallet መቀበል ትችላላችሁ። ለምሳሌ Dogs ወደ Bitget በ Bitget መቀበል ትችላላችሁ። Just ከገባችሁ በኋላ sign in ታደርጋላችሁ። Sign in የምታደርጉት በኢሜይላችሁ ነው። ኢሜይላችሁ sign in ታደርጋላችሁ። Verify እንድታደርጉ ይጠይቃችኋል። Verify አድርጋችሁ sign in ትላላችሁ። Sign in ካላችሁ በኋላ በግራ በኩል ከላይ profile ላይ ትገባላችሁ። ከዛ KYC verification ወይም ደግሞ identity verification complete እንድታደርጉ ይጠይቃችኋል። ከዛ እሱን click አድርጋችሁ ያላችሁን መረጃ ይጠይቃችኋል። ፓስፖርት ነው ወይስ ID ነው? ያላችሁን government issue card ይጠይቃችኋል። ፎቶ ያነሳል። ስለ ትክክለኛ የሆነ ፎቶ እንዲገባ ታደርጋላችሁ። ከዛ ደግሞ ሰልፊ የእናንተን ፊት ያነሳል። ከዛ መታወቂያው በትክክለኛ የሚታይ ከሆነ verify ያደርገዋል። የማይታይ ከሆነ ደግሞ አሁንም እንደገና እየሞከራችሁ በሶስት በአራት ጊዜ verify እንዲያደርግ ማድረግ ትችላላችሁ። ስለዚህ በቀላሉ በፓስፖርታችሁና ፊታችሁን ብቻ በማሳየት verify ማስደረግ ትችላላችሁ ማለት ነው። Verify ካደረጋችሁ በኋላ crypto ዎችን መቀበል ትችላላችሁ። ለምሳሌ airdrop ኦችን ወደ Bitget መቀበል ትችላላችሁ። Airdrop ኦችን ከቴሌግራም መቀበል ከፈለጋችሁ user ID UID ን already profile ላይ ኮፒ ታደርጋላችሁ። ከዛ ደግሞ asset የሚለውን click ታደርጋላችሁ። ከዛ add funds ትላላችሁ። ከዛ add የሚሆኑትን ታስገባላችሁ። Deposit crypto የሚለውን click ታደርጋላችሁ። ከዛ crypto ትመርጣላችሁ። ለምሳሌ Dogs ከሆነ Dogs የሚለውን click ታደርጋላችሁ። ከዛ ኔትወርክ የትኛውን ኔትወርክ ነው የሚለውን TON የሚለውን click ታደርጋላችሁ። ከዛ ሁለት አይነት address ኦችን ያሳየናል። Deposit address የሚል አለ። ከዛ ሌላ ደግሞ memo የሚል አለ። አሁን already memo ውን ስላነሱ just deposit address ኡን ብቻ ኮፒ አድርጋችሁ ትወስዳላችሁ ማለት ነው። User ID ውንም እንደዛው ከጠየቃችሁ ኮፒ አድርጋችሁ ትወስዳላችሁ። Memo ከሆነ ደግሞ አሁንም memo ውንም copy አድርጋችሁ ወስዳችሁ ቴሌግራም ላይ paste ታደርጉታላችሁ። በእንደዚህ አይነት way ማንኛውም airdrop ኦችን ወደ Bitget ማምጣት ትችላላችሁ ወይም deposit እንዲሆኑ ማድረግ ትችላላችሁ ማለት ነው። ሌላ ደግሞ የ market price ኣቸው የ crypto currency ዎቹ እዚሁ ጋር ይታያል። ገብታችሁ check እያደረጋችሁ መሸጥና መግዛት ትችላላችሁ። Trade ማድረግ ትችላላችሁ። Buy and sell ይላል። በተጨማሪ ደግሞ withdrawal method ደግሞ ከ Binance ላይ የሌሉ payment method ኦች እዚህ ልታገኙ ትችላላችሁ። ለምሳሌ እንደነ PayPal፣ Payoneer፣ PayPal፣ Wise የመሳሰሉ account ኦችን እዚህ ላይ ልታገኙ ትችላላችሁ። ስለዚህ ኦንላይን ላይ የሰራችሁትን ገንዘብ በ Bitget ም ማውጣት ትችላላችሁ ማለት ነው። በተጨማሪ ደግሞ የኢትዮጵያ ባንኮችን Bitget ላይ add ለማድረግ ከፈለጋችሁ ወይም ደግሞ link ማድረግ ከፈለጋችሁ በቀላሉ profile ላይ click አድርጋችሁ ትገባላችሁ። ከዛ መጨረሻ ላይ P2P የምትላለች። P2P ላይ ከገባችሁ በኋላ ከ currency ዋ ፊት ለፊት በቀኝ በኩል ከላይ ላይ ሶስት ነጥብ አለች። እሷን click ታደርጋላችሁ። ከዛ payment method የሚለውን click ታደርጋላችሁ ማለት ነው። Payment method add ማድረግ ትችላላችሁ። Add ይላል ማለት ነው። Add ስታደርጉ link ማድረግ ያለባችሁን ነገር ይጠይቃችኋል። ወይም bind ማድረግ ያለባችሁን ኢሜይላችሁን ግዴታ bind ማድረግ አለባችሁ። ስልክ ቁጥራችሁንም bind ወይም link ማድረግ አለባችሁ ማለት ነው ከ Bitget account ጋር።
Link ለማድረግ ደግሞ just ቀላል ነው። ስልክ ቁጥራችሁን ታስገባላችሁ። ከዛ verify እንድታደርጉ ይጠይቃችኋል። Verify ያደርጋል። ስልክ ቁጥራችሁ bind ይሆናል ማለት ነው። ኢሜይላችሁም bind ይሆናል ማለት ነው። ስለዚህ add payment method ስትሉ already CBE ብር አለው፣ ቴሌ ብር አለው፣ ኤምፔሳ አለው፣ ዳሽን ባንክ አለው። እናንተ ሌላ ለምሳሌ ንግድ ባንክን ከሆነ የምታስገቡት እናንተ bank transfer ትሉታላችሁ። ከዛ name ይላል። Name already የቢትጌትን name ነው የሚያስገባልን። እሱ automatically ካላመጣልን እኛ ራሳችን ስማችንን ማስገባት እንችላለን። Automatically አምጥቶልኛል። ባንክን የሚለውን የፈለጋችሁትን ባንክ ታስገባላችሁ። ለምሳሌ እኔ Commercial Bank of Ethiopia አልኩት። ከዛ bank account number ይላል። የእናንተ ባንክ account ቁጥር ታስገባላችሁ። ከዛ branch ይላል፣ መተው ትችላላችሁ። Card name ም already ካርድ ቁጥር ስለሌለው ትተውታላችሁ። ከዛ confirm ትሉታላችሁ ማለት ነው። Confirm ስታደርጉ bind ያደረጋችኋቸውን ኢሜይሎች እና ስልክ ቁጥራችሁ ላይ verify ወይም verification code እንድታስገቡ ይጠይቃችኋል። ስለዚህ already ስልኬ ላይ የገባ text message አለ። Verification code ነው፣ አስገባለሁ ማለት ነው። ኢሜይል ላይ የተላከ ገብተን የተላከውን ኮድ በማስገባት verify አደረጉ ማለት ነው። ቢትጌቱ የኔ መሆኑን ነው የምታዩት። Confirm ሆኗል ማለት ነው። ኢሜይል እና ስልክ ቁጥር ጠይቆኛል። አሁን confirm አድርገዋለሁ። ስለዚህ በንግድ ባንክን እንደ payment method ወይም ደግሞ ከንግድ ባንክ ላይ ያላችሁን account ቢትኮይን ልትገዙበት ትችላላችሁ፣ ወይም ደግሞ ቢትኮይናችሁን በንግድ ባንክ account ልትሸጡበት ትችላላችሁ ማለት ነው። ስለዚህ successfully payment method add አድርገናል ማለት ነው። እንደ ባይናንስ ሁሉ ቢትጌትን easily trade ማድረግ ትችላላችሁ። ክሪፕቶ ከረንሲዎችን መሸጥ፣ መግዛትና መለወጥ ትችላላችሁ።